ወረህመቱላሂ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ የዚህ ቻናል ቤተሰቦች፣ ቅድም በ live ገብቼ ሀሳቤን ሳልጨርስ ወጣው። ምክንያቱም ይቆራርጣል፣ አይሰማም ምናምን ስትሉ ስለነበረ ነው። ጠቅላላ አድርጌ ሀሳቤን ልገልጽላችሁ ፈልጋለሁ። ያ ምንድን ነው? እንደምታውቁት ይሄ ዓለምን ውጥረት ውስጥ የከተተው ወረርሽኝ ወደ ሀገራችን እንደገባ ሁላችሁም ታውቃላችሁ። እዛም ቁጥራችሁ እየጨመረ እንደሆነ፣ የተያዙ ሰዎች ቁጥራችሁ እየጨመረ እንደሆነ የጤና ጥበቃ ሚኒስቴርም መረጃ እያወጣ ነው። ዛሬ እንደውም 11 ሰው ደርሷል እየተባለ ነው። እንግዲህ ሀገራችን ላይ አላህ ይጠብቃቸውና የትኛውም ዓለም ላይ ያለውን ሰው አላህ ይጠብቀው። ይሄ የመጣብንን በላ አላህ ያንሳልን። ሌላው እኔ እንደ ግሌ የተሰማኝን ሀሳብ ላካፍላችሁ። ያ ምንድን ነው? እጅ አስተሳጠብ እንደዚህ ነው፣ እጅ እንዲህ ነው የሚታጠበው ምናምን ምናምን ከማለት በዘለለ ሌላ ነገር እየተደረገ እንደሌለ ነገር ነው። ሌላ ነገር ተጨማሪ ነገሮች እየተደረጉ እንደሌለ ነው እየታየኝ ያለው። አብዛኛውም እንትን እየተባለ ያለው እዛው አዲስ አበባ ውስጥ እንዲህ ነው የምትታጠቡት፣ እንደዚህ የምታደርጉት እያሉ ታላላቅ አርቲስቶች፣ ታዋቂ ሰዎች ነው እያሳዩ ያሉት። የኢትዮጵያ ሕዝብ አዲስ አበባ ብቻ ነው እንዲ ያለው? ይሄ ነገር እሳ ለሁሉም ተደራሽነት እንዲሆን ምን እየተደረገ ነው ያለው ብሎ የሚለው ነገር ሊታሰብበት ይገባል። በተለይ ገጠር ቤተሰብ ላለን ሰዎች፣ ገጠር ስለ እንደዚህ አይነት መረጃ ስለሌላቸው፣ information የሌላቸው፣ ገጠር እኮ ስልክ አይደለም ማብራት የሌለበት ቦታ አለ። ማብራት የሌለበት ቦታ አለ። ለቤተሰቦቻችን ሳንቲም እንኳን አስገብተንላቸው ሳንቲም ሂዳችሁ ውሰዱ ብለን ደውለን ለመንገር ራሱ ኔትወርክ የማይሰራበት አካባቢ የሚኖሩ ገጠር እኮ አባቶች አሉ፣ እናቶች አሉ። ለእነሱ እንዴት አድርገን እናደርሳለን? ይህንን መረጃ እንዴት አድርገን እናቃብላቸዋለን የሚለው ነው። እያንዳንዳችን specially ገጠር ውስጥ ቤተሰብ ላለን ሰዎች ደውለን ስልክ እንኳን ኔትወርክ እምቢ ብለን ደጋግመን በመደወል ያለውን ነገር ነግረናቸው እንዳይሸበሩ ግን ጥንቃቄ እንዲያደርጉ መናገሩ ተገቢ ነው ብዬ አስባለሁ። ምናልባት ገጠር አይሄድም ብላችሁ ልታስቡ ትችላላችሁ። በምን መልኩ እንደሚሄድ አይታወቅም። ይሄ የማይታይ የማይዳሰስ ቫይረስ ነው። ታላላቅ እንትን ዓለሞች በምንም ነገር በቴክኖሎጂውም በሁሉም ነገር አድገናል፣ ከማን ማንም እኛን የሚያክል የለም የሚሉ ሰዎች ራሳቸው ሊቋቋሙት አልቻሉም። የተማረ ኃይል ኖሯቸው በቴክኖሎጂ የረቀቁ ሁሉን ነገር ያላቸው ራሱ ሊቋቋሙት አልቻሉም። ምክንያቱም ይህ ከአላህ የመጣ ነገር ስለሆነ ድረስ ነው። ከጣሊያን መማር እንችላለን። ምንችል ከሆነ ከጣሊያን መማር በቂ ነው። ጣሊያን በአንድ ቀን ውስጥ ነው 770 ምናምን ሰው ያጣችው። ሀገራችን ላይ ደግሞ ይሄ ቢመጣ አስቡት፣ አላህ ያምጣና ቢመጣ በጣም ከባድ ነው የሚሆነው። ምክንያቱም የእኛ ህብረተሰብ ሁሉ ነገር እንደነገርኳችሁ ማህበራዊ ኑሮ ነው። ተው ገጠር፣ አዲስ አበባ ያለውን ሰው አስበው፣ መርካቶን አስበው። መርካቶን እንደ መርካቶ ውስጥ ማንም ሰው ሳይነካካ፣ ሳይገፋፋ፣ ሳይተሻሽ ያልፋል እንዴ? አያልፍም። ይሄ ወረርሽኝ ደግሞ በቀላሉ የሚተላለፍበት መንገድ ደግሞ በመነካካት ነው። Even ልብስ ከነካ እስከ 10 ደቂቃ ይቆያል ይላሉ እኮ የጤና ጥበቃ ሚኒስትሮች። እንግዲህ በእንደዚህ አይነት መልክ የሚተላለፍ ከሆነ ምን ያህል ጥንቃቄ እየተደረገ ነው ያለው? አንዳንድ ሰዎች አላህ ወኪል በአላህ ተመኩ ምናምን፣ በአላህ ተመኩማ መመካቱ ግድ ይላል። ግን ግመልን አስረህ በአላህ ተመካ ስላሉ ረሱል ሰለላሁ ዐለይሂ ወሰለም ከመመካቱም በፊት ሰበብ ማድረሱ ግድ ይላል። አላህ አለ ተብሎ በር ክፍት ማሳደር የለ አይቻልም ይባላልና ምክንያቱም አላህ አለ ብለህ በርን ክፍት ብታሳድር ሰበቡን ስላላደረስ ሌባ ገብቶ ቢዘርፍ ጥፋተኛው አንተ እና ወይ አንቺ ነሽ። ስለዚህ ቤተሰብ ገጠር ላይ ቤተሰብ ላለን ሰዎች፣ እናት አባት ላለን፣ አጎት ዘመዳት ላሉ ስንደውለን እንዲህ እንዲህ ነገር ስለሆነ ጥንቃቄ አድርጉ። በቃ ሌላ የሚቀረው ምንድን ነው? ቡና ጠጡ ነው የሚቀረው። ሄዶ አብሮ ቡና መጠጣት ነው የሚቀረው። ያም ለተወሰነ ጊዜ ነው። ይህ ነገር በዚህ ከቀጠለ እንደምታውቀው ከፊት ለፊታችን ራመዳን እየመጣ ነው። ራመዳን ደግሞ ሰው እንዴት ነው ሊያሳልፍ የሚችለው? ከአሁኑ መስጊዶች ተዘግተዋል። ሰው ቤቱ ነው የሚሰግደው። ራመዳን ደግሞ ሰው ተራዊ መስገድ ይችላል። ይሄ ነገር ራመዳን ከመምጣቱ በፊት አላህ እንዲያነሳልን ደግሞ ዱዓ ማድረግ ግድ ይላል ሁላችንም ላይ ማለት ነው። እና በጣም ከባድ ነው። ታላላቅ ሀገራቶች በቴክኖሎጂ ነገሮች በቴክኖሎጂ ያደጉት፣ መሳሪያውንም ያላቸው፣ ገንዘቡንም ያላቸው፣ የተማረ ኃይል ያላቸው ራሱ መቋቋም ያልቻሉትን ነገር ወደ እኛ ሀገር እንትን ከተስፋፋ በጣም ከባድ ነው የሚሆነው። ለቤተሰቦቻችን እናስብ፣ ደውለን እንንገራቸው፣ እናሳውቃቸው። ችላ ማለት አያስፈልግም ብዬ እኔ አስባለሁ። አሁን እዚህ እኔ ያለሁበት ሀገር በጣም የሚገርማችሁ ነገር ትንሽዬ ሀገር ናት። ሶስቴ አራቴ ብታጠፍ እንኳን ሀገራችንን አታክልም። ግን የሚገርማችሁ ነገር እቺ ማክስ በዚህ ሀገር ሳንቲም 10 ሳንቲም ነች። በፊት ማን ነበር የሚጠቀሙ? መንገድ የሚጠርጉት ህንዶች፣ ባንግላዴሾች ምናምን ነበር የሚጠቀሙት። ምክንያቱም አቧራው አፍና አፍንጫቸው ላይ እንዳይገባ እነሱ ነበር የሚጠቀሙት የነበረው። ግን ይህም በሽታ ሲመጣ ደግሞ ሁሉም ሰው መጠቀም ጀመረ።
ይሄ በሽታ መጣ ተብሎ ግን 5 ሳንቲም ጭማሪ አልተደረገበትም። 5 ሳንቲም በድሮ በነበረበት ዋጋ ነው ሲሸጥ የነበረው። በጣም ደስ የሚል ነገር ነው። በዛ ላይ እየዞሩ ይቆጣጠራሉ። የጤና እንትኖች ይቆጣጠራሉ። ዋጋ እንደ ጭማሪ እንዳይደረግ እያንዳንዱ ነገር ላይ ትኩረት ያደርጋሉ። ሰው ምን አይነት ጥንቃቄ እንዲያደርግ ግንዛቤ ይሰጣሉ። በቃ ለሰው ያላቸው እንትን በጣም ደስ ይላል። ለጤና ያላቸው ቦታ በጣም ደስ ይላል። እንግዲህ አስቡት፣ እዚህ በእግር የሚሄድ ሰው የለም፣ ውስን ነው። አብዛኛውም ሰው የሚሄደው በመኪና ነው። እንዲህ መገናኘት እድሉም ጠባብ ነው። በዛ ላይ ደግሞ ከቻይና ቀጥሎ የተቆጣጠረችው ሀገር ነች። አሁን ብዙ ሰዎች እየዳኑ ነው፣ አልሐምዱሊላህ። የተያዙ ሰዎችን በጣም ቁጥር ትንሽ አናሳ ነው እና ከኛ ሀገር አንጻር ስናይ ደግሞ በጣም ብዙ ነገር ይቀረናል። እንደምታውቁት ደሀ ሀገር ነን፣ ብዙ ነገር ይጎለናል። በዛ ላይ ደግሞ ከባድ ጥንቃቄ ያስፈልጋል። በያለንበት ቦታ እንግዲህ አላህ ይጠብቀን ሁላችንም እና ለቤተሰቦቻችን ማሳወቅ አትርሱ፣ አትዘናጉ፣ ችላ አትበሉ። በቻላችሁ መጠን ደውላችሁ ለቤተሰቦቻችሁ መንገር አስፈላጊ ነው ብዬ ስላሰብኩ ይህችን መልእክት ላስተላልፍ የፈለግኩት። በያለንበት ቦታ ሁላችንም አላህ ይጠብቀን። ዓለም ላይ የመጣውን በላ ሁሉንም አላህ ያንሳልን። አንደኛ ለሁላችንም ይሄ ነገር መማሪያ ነው የሚሆነው። አላህ ምን አይነት ቅዋ እንዳለው፣ ምን አይነት power እንዳለው እንድናውቅ ነው። በማይታይ፣ በማይዳሰስ፣ በማይጨበጥ ነገር ከ90 ምናምን በላይ ሀገሮችን እንዲህ ማርበድበድ የቻለ ጌታ እንግዲህ ምንም ማታጨም ከዚህ ላይ ብዙ ነገር መማር ይቻላል ለሚማር ሰው። አላህ ለሁላችንም ቀጥተኛውን ጎዳና ይምራን። የታመመን ካለ አላህ አፊያ አድርገው። በያላችሁበት ቦታ አላህ ሰላም ያድርጋችሁ። ለዚህ ቻናል ቤተሰብ አዲስ ከሆናችሁ subscribe በማድረግ፣ ይህን ሀሳብ ከወደዳችሁት share በማድረግ፣ like በማድረግ፣ ሀሳብ አስተያየት ካላችሁ comment በማድረግ ቤተሰብ ሁኑ። አሰላሙ አለይኩም ወረህመቱላህ።